10ኛው የፌዴራልና የክልል ፖሊስ ኮሚሽነሮች የጋራ ምክክር መድረክ በአፋር ክልል ሰመራ ከተማ ላይ እየተካሄደ ይገኛል። በውይይቱም በክልሎች ያለው የሰላምና ጸጥታ ሁኔታን የማረጋገጥ ስራ ያለበት ደረጃን ከመገምገም አንስቶ በቀጣይ ፖሊስ ሊሰራቸው ስለሚገቡ ጉዳዮቹና መወጣት ስላለበት ሀገራዊ ግዴታ ላይ ትኩረት የሚያደርግ የምክክር መድረክ መሆኑን ነው የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንዳሻው ጣሰው ለኢቲቪ የተናገሩት።
ሐዋሳ ላይ በጉባኤ ተገናኝተን ማን ምን ይስራ የሚል የስራ ክፍፍል አድርገን በየክልሉ እንዴት መሰራት አለባቸው የሚል በቂ orientation ተሰጥቶበታል። ይሄም መሰረት አድርገው ሁሉም ክልሎች ፌዴራል ፖሊስን ጨምሮ በዚህ ጉዳይ ላይ የተሰሩትን ሪፖርት ያቀርባል። ፖሊስ የሚባለው መዋቅር በፌዴራል ፖሊስ፣ በክልል ፖሊስ ያለውን ቁመና በአግባቡ መረዳት፣ ከዲሲፕሊን አንጻር ፖሊስ ምን ይመስላል በአግባቡ ለመለየትና direction ለማስቀመጥ ይሞክራል።
በምክክር መድረኩ የክብር እንግዳ ሆነው የተገኙት የአፋር ብሔራዊ ክልል ርዕሰ መስተዳደር አቶ አወል አርባ ሰላምና ጸጥታን በማረጋገጥ ሂደት ክልሉ ከፌዴራል ፖሊስ ጋር በቅንጅት እየሰራ መሆኑን ጠቅሰው ውይይቱም በጋራ የሚሰሩ ሀገራዊ ጉዳዮች ላይ በበለጠ ጥምረት ለመስራት ያግዛል ብለዋል።
እንደ ክልል እንደ ፌዴራል ፖሊስ ኮሚሽን በጋራ የምንሰራቸው ስራዎች አሉ። እዚህ ራሱ ተወያይተን discuss አድርገን የበለጠ ደግሞ የግድ በመናበብ አንዳንድ ድጋፍ የሚያስፈልጉ area ዎች አካባቢዎች ላይ ደግሞ የምንደጋገፍበት በፊትም አለን፣ የተሻለ ደግሞ ተደጋግፈን ለእኛ ደግሞ እዚሁ አካባቢ የመድረክ መከፈት ለእኛ ትልቅ አጋጣሚ ነው። ለእኛ ደግሞ።
በፌዴራልና በክልል ፖሊስ ኮሚሽነሮች መካከል የሚደረግ ውይይት ያለፉ ሀገራዊ ጉዳዮችን ከመተንተን ባሻገር የችግር ቀጠናዎችን ለይቶ የጥንቃቄ ስራዎችን በማከናወን ለቀጣዩ ሀገራዊ ምርጫ ፖሊስ የራሱን ቅድመ ዝግጅት የሚገመግምበት እንዲሁም አቅጣጫ የሚያስቀምጥበት መድረክ እንደሚሆን ነው የአፋር ክልል የፖሊስ ኮሚሽን ኮሚሽነር አሊ ዲን የገለጹት።
በሀገር ደረጃ የሚካሄደው ለስድስተኛ ጊዜ የሚካሄደውን ምርጫ ፍጹም ሰላማዊና ህብረተሰቡም ሰላሙ ተጠብቆ በነጻነት ድምፁን ለሚፈልገው ሰው እንዲሰጥ ፖሊስ ከፍተኛ ኃላፊነት አለበት። ይሄ የኮሚሽነሮች ጉባኤ ላይ ተወያይተን አቅጣጫ የምናስቀምጥበት፣ በጋራ ተቀናጅተን ይህንን ለውጤት የምናበቃበት፣ ውሳኔዎች የሚተላለፉበት ይሆናል።
ሰላማዊ ሀገርን ከመፍጠርና ሰላማዊ ምርጫን ከማድረግ አንጻር ፖሊስ ከፍተኛ ኃላፊነት አለበት ያሉት የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንዳሻው ጣሰው በየቦታው የሚታዩ የስርዓት አልበኝነትና ህገወጥ አካሄዶችን ፖሊስ ከዚህ በኋላ አይታገስም ብሏል። የህዝቡ ሰላም ላይ የሚቃጡ ችግሮች ላይ ተመጣጣኝ እርምጃ ለመውሰድ በ10ኛው ጉባኤ አቋም ተይዞ እንደሚወጣ በመጠቆም።
ህብረተሰቡን በተለያየ መንገድ መንገድ በመዝጋት፣ ልጆቹን በማገድ፣ የጸጥታ ኃይልን በተለያየ ቦታ በመግደል የሽፍትነት ተግባር የሚያከናውኑ ኃይሎች ላይ ፖሊስ የጸጥታ ኃይሉ አቋም እንደሚወስደው ህብረተሰቡም በተለያየ ጊዜ ያሳየውን መልካም ተሞክሮ በእነዚህ ላይም ደግሞ መረጋጋት ደረጃ መድረስ መቻል አለብን። ለህብረተሰቡ ሰራለሁ የሚል ማንኛውም አካል ካለ አማራጩ አንድ ነው፣ በሰላማዊ መንገድ ብቻ መስራት ነው። በሰላማዊ መንገድ የሚሰራ ማንኛውም አካል ካለ እኛም እንጠብቀዋለን፣ እኛም እናግዘዋለን። ከዛ ውጭ ግን ይቺን ገና በእድገት ጎዳና ላይ የምትንቀሳቀስ ሀገር በተለያየ መንገድ አዳክሞ፣ ህዝቧን አዳክሞ ወደማይሆን አጣብቂኝ ግን መክተት ከጸጥታ ኃይሉ ፍቃድ የሚሰጠው ጉዳይ አይደለም። ከአሁን በኋላ በእያንዳንዱ ነገር ላይ serious እንሆናለን።